ሲሲሊያዊው። ደራሲ ማሪዮ ፑዞ። ተርጓሚ ሐሰን አሊ። ሲሲሊያዊው። ዶን ክሮቼ ጁሊያኖን በሚገባ ስላወቀው በአድራጎቱ ከልብ ይደነቅ ጀመር። እንደምን ያለ እውነተኛ ማፊያ ነው እያለ። በእርግጥ ማፊያ የሚለው ቃል በጥንታዊ አተረጓጎሙ የሚገልጸው ድንቅነትንና ለየት ያለ ውበትን ነው። ዶን ክሮቼ ጁሊያኖ ቀኝ እጁ ሊሆን እንደሚችልና ግሩም የማፊያ አለቃ እንደሚወጣውም ገምቷል። በእርግጥ በአሁኑ ሰዓት የጎን ውጋት ቢሆንበትም ይህን በትዕግስት ማሳለፍ አለበት። በእርግጥ ሁለቱ ሽፍቶች ማለትም አስፈሪው ፓሳቴምፖና ብልሁ ቴሮናቫ የተያዙት በዶን ክሮቼ ሚስጥር ቢሆንም ለዚህ ይቅርታ ሊጠይቅ ይችላል። ይቅር ለእግዜር ከተባባሉ ዶን ክሮቼ የወደፊት ጥቅሙን የሚጻረር ቂምን የማይዝ ሰው ስለሆነ ጁሊያኖን ወዳጅ ያደርገዋል። በተራሮች የተከበበው ጁሊያኖ የወደፊት ኃይሉ የሚጠናከርበትን ፕላን እየነደፈ ስለ ዝናው ቁብ አልነበረውም። የመጀመሪያ ችግሩ የሁለቱ ሽፍቶች ጉዳይ ነበር። ጠይቆ እንደተረዳው ከሆነ የተማረኩት ተጠቁሞባቸው ሲሆን ጠቋሚውን እንደሚያውቀውና አብሯቸው ከነበሩት ሽፍቶች መካከል እንዳልሆነ ግን ተረድቷል። አብሯቸው ከነበሩት ሽፍቶች አብዛኞቹም በዚሁ ሴራ እንደተገደሉ አስረዱት። ጁሊያኖ ካነጋገራቸው እንደተገነዘበው የቡድኑ ከለላና አገናኝ የነበረው ማፊያ ነበር በክህደት አሳልፎ የሰጣቸው። ይህን ሲገልጽላቸው ግን ሁለቱም አላመኑትም። የወዳጆች ወዳጆች ለሕልውናቸው አስፈላጊ የሆነውን የኦሜርታ ሕግ ጥሰው አሳልፈው ለፖሊስ እንደማይሰጧቸው ያውቃሉ። ጁሊያኖ በነገሩ ሳይገፉበት ከራሱ ቡድን ጋር እንዲቀላቀሉ ጠየቃቸው። ትግሉም ለመኖር ብቻ ሳይሆን የፖለቲካ ኃይል እንዲኖራቸው ጭምር መሆኑንና ከሚያገኙትም ውስጥ ግማሹን በሞንቴ ሊፕሬና በፓሌርሞ አካባቢ ለሚገኙ ድሆች ማከፋፈል ከዓላማቸው አንዱ እንደሚሆን፣ በተጨማሪም ፓሳቴምፖም ሆነ ቴራኖቫ የየራሳቸውን ተቀጽላ ቡድኖች መምራት ሲችሉ የሚተዳደሩት ግን በሱ ጠቅላይ እዝ ስር ሆኖ ቡድኖቹ ማናቸውንም የገንዘብ ማግኛ ዘዴ ያለሱ ስምምነት ማካሄድ እንደማይችሉና በመጨረሻም በህብረት ሆነው የፓሌርሞን፣ የፓርቴንኮን፣ የሞንሬልና የኮርሊዮኔን ከተሞች መቆጣጠር እንደሚገባቸው ተናገረ። ንግግሩንም ከማጠቃለሉ በፊት ማንኛውም የካራቢኔሪ ጥቃት በቀላሉ መቋቋምና ከነሱ ይልቅ የመስክ ፖሊሶች ለሕይወታቸው እየሰጉ እንዲኖሩ ማድረግ እንደሚቻል በመግለጹ በድፍረቱ አስደነቃቸው። ፓሳቴምፖ እንደ ቀድሞ ዘመን ሽፍቶች ሴቶችን በመድፈር፣ በኃይል በመንጠቅና እረኞችን ሳይቀር ገድሎ በመዝረፍ የሚያምን በመሆኑ ከእንዲህ አይነቱ ጋር ህብረት መፍጠሩ ፋይዳ ቢስ መሆኑን በመገንዘቡ በግንኙነቱ ተጠቅሞ ወደፊት ከሚዘርፉት ንብረትም ድርሻውን ለማግኘት ጁሊያኖን እንዴት መግደል እንደሚችል ያሰላስል ጀመር። ቴሮናቫ ግን ጁሊያኖን ወዶታል። ስላዳነውም ባለውለታው እንደመሆኑ በምን አይነት ዘዴ ተጠቅሞ ይህን የዋህ ሀሳቡን ሊያስለውጠው እንደሚችል ያስብ ነበር። ጁሊያኖ ሁለቱም የሚያስቡትን አውቆ የተገረመ ይመስል አይኑን ክድን አድርጎና ፈገግ ብሎ አስተዋላቸው። አስፓኙ ቱሪ ትልቅ ዓላማ እንዳለው ስለሚያውቅ አደርገዋለሁ ያለውን ሁሉ አብሮት ለመፈጸም ዝግጁ በመሆኑ የተናገረውን ሁሉ በጥሞና አድምጧል።
ሶስቱም ተራሮቹን ያደመቀችውን ወርቃማ የጠዋት ፀሐይ እየሞቁ የጁሊያኖን ንግግር በተመስጦ ሰምተዋል። የሲሲሊ ሕዝብ መሪዎች በመሆን ነፃ ሊያወጡት እንደሚችሉ፣ የሕዝቡን ኑሮ ለማሻሻልም የማፊያን የመሳፍንቱንና የሮማን ኃይል እንዴት ማጥፋት እንደሚቻል ሲያወሳ የሚያዳምጡት ከሌላ ሰው ቢሆን ኖሮ በሳቁም ነበር። ሆኖም የትላንትናው አድራጎቱ በጭንቅላታቸው እንደተቀረጸ ነው።
የአስር አለቃው ሽጉጡን ሲያወጣና ጁሊያኖም ድፍረትን በሚገልጽ አይኑ እየገረመመው እርጋታ በተሞላበት ፍጥነት ያከናወነውንና ከዚያም በኋላ ያሳየውን ርኅራኄ አስታወሱ።
ሌሎችም ቢሆኑ እንዲያምኑ የሚያስገድድ አይነት ሰው ድርጊት ነበር እና እነሱም አሁን ፊት ለፊት በሚያስተውላቸው ሰው መልከ መልካምነት፣ ድፍረትና አስተዋይነት ተረቱ። በማግስቱ ጠዋት ጁሊያኖ ፒሾታን፣ ቴሮናቫንና ፓሳቴምፖን እየመራ ከካስቴል ቬትራኖ ከተማ አቅራቢያ ወዳለችው አነስተኛ ሜዳ የሚያስወጣውን የተራራ መንገድ ተያያዙት። ጁሊያኖ አስቀድሞ አካባቢውን በመቃኘቱ ስራቸው የተቃና እንደሚሆን አረጋግጧል። አለባበሳቸው እንደ ቀን ሰራተኛ ነበር። ለፓሌርሞ ከተማ የምግብ ሸቀጦችን የሚያመላልሱት መኪኖች የሚያልፉት በዚያ መንገድ እንደሆነም ያውቃል። ችግሩ መኪኖቹ ከታጠቁ ዘራፊዎች ለማምለጥ ሲሉ በፍጥነት የሚጓዙ በመሆናቸው እነሱን እንዴት ማስቆም እንደሚቻልና ምናልባትም ደግሞ ሾፌሮቹም የታጠቁ ሊሆኑ መቻላቸው ነው። ካስቴል ቬትራኖ ከተማ አቅራቢያ እንደደረሱ ሶስቱንም ከመንገድ ዳር ወጣ ብለው እንዲያደፍጡ አድርጎ እሱ ግን አካባቢውን ለመቃኘት እንዲያመቸው ትልቅ ቋጥኝ ድንጋይ ላይ ወጥቶ ተቀመጠ። ለስራ ወደ መስክ በሚጓዙ ኮሶፊት ገበሬዎች ገጽታ ላይ ምንም ለውጥ ሳያይ ያነገተውን ሉፓራ ብቻ እያዩ በፍጥነት ሲሄዱ ጁሊያኖ ምናልባት አንዳቸው እንኳን አውቀውኝ ይሆን በማለት ሰጋ። ወዲያው ግን አንዲት በበቅሎ የምትጎተትና በጥንታዊ ቅቦች ያሸበረቀች ጋሪ ስትመጣ በርቀት ተመለከተ። ሽማግሌውን ጋሪ ነጂ ባይን ያውቃቸዋል። ጋሪ ሰራተኞች ከሆኑት ገጠሬ ሲሲሊያውያን አንዱ ናቸው። ጋሪዎቻቸውን ከተማ ውስጥ ለሚገኝ ፋብሪካ ቀርከሃ ማመላለሻነት ያከራያሉ። ከረዥም ጊዜ በፊትም የጁሊያኖ አባት ያመረቱትን ምርት ለማመላለስ ጋሪዎችን ከሳቸው ተከራይተው ነበር። ጁሊያኖ ከቋጥኙ ወርዶ ከመንገድ መሃል ሲቆም ወዲያው ቢያውቁትም አይናቸው ለጥቂት ሰከንዶች ብዥ ከማለቱ በስተቀር ፊታቸው ላይ ምንም ለውጥ አላሳዩም። ጁሊያኖ በልጅነቱ ያደርግ እንደነበረው አጎቴ በማለት ሰላምታ ካቀረበላቸው በኋላ፣
ሲኞር ዙ ፐፒኖ፣ ይህች ዕለት ለሁለታችንም ግሩም ቀን ትሆናለች። እኔ በዛሬዋ ዕለት ሀብታም ላደርጎትና የድሆችንም ሸክም በመጠኑ ላራግፍ ስለሆነ እርሶ ይረዱኛል
ሲል እየሳቀ ተናገረ። ዙ ፐፒኖን በማግኘቱ በእርግጥ ተደስቷል። ሽማግሌው ምንም አልመለሱም። ትኩር ብለው አዩትና ቀጥሎ ምን እንደሚያደርግ በመጠባበቅ ላይ ሳሉ ጋሪው ላይ ወጥቶ ጎናቸው ተቀመጠ። ያነገተውን ሉፓራ አውርዶ እንዳይታይ ጋሪው ኋላ አስቀመጠው። በእርግጥ ገዳም ቀን እንደሚሆንና እንደሚሳካላቸውም እርግጠኛ ነበር። ለዙ ፐፒኖ ስለ እቅዱ ሲገልጽላቸውም የፊታቸው ገጽታ ሳይለወጥ በጸጥታ አዳመጡት። ለውለታቸው አንድ ጋሪ ሙሉ የምግብ ሸቀጥ እንደሚሰጣቸው ሲነግራቸው ግን ፈገግ ብለው፣
ቱሪ፣ ዘወትርም ደፋር፣ ሩህሩህ፣ አዛኝና አዋቂ ነበርክ። ምንም አልተለወጥክም
አሉና ጀርባውን ቸብ ቸብ እያደረጉ፣
ወደፊትም እንደምረዳ እንድታውቅልኝ እፈልጋለሁ። ለአባትህም ሰላምታ አቅርብልኝ። አንተን የመሰለ ልጅ ስላለው ሊኮራ እንደሚገባውም ንገረው
አሉ ፊታቸው በደስታ እንደበራ። ቀትር ላይ የምግብ ሸቀጦችን የጫኑ ሶስት መኪኖች ብቅ አሉ። ወደ ፖርቲንኮ ሜዳ ከሚወስደው መታጠፊያ ላይ እንደደረሱ መንገዱ በበቅሎና ጋሪዎች በመጣበቡ የግዳቸውን ቆሙ። ጋሪዎቹን ከአካባቢው ያሰባሰቡት ዙ ፐፒኖ ሲሆኑ የአካባቢው ነዋሪዎችም እርዳታቸውን ስለሚሹና ውለታም ስላለባቸው አልከለከሏቸውም። መሪ የነበረው መኪና ጥሩምባ በማሰማት በአቅራቢያው የነበረውን ጋሪ በትንሹ ገፋ አደረገው። ጋሪው ላይ የነበረው ሰውዬ ዞር ብሎ ሲመለከተው ግን ፊቱ ስላስፈራው መኪናውን አቁሞ በትዕግስት ይጠባበቅ ጀመር። ባለጋሪዎቹ ከታታሪ ሰራተኝነታቸው ሌላ ቁጡና ኩሩ ሲሆኑ በጎዳናው ላይ ባላቸው ቅድሚያና ለክብራቸውም ሲሉ በቀላሉ ሰው ገድለው እየፏጩ እንደሚጓዙ ያውቃል። ከኋላ የነበሩትን ሁለት መኪኖች ካቆሙ በኋላ ሹፌሮቻቸው ወረዱ። አንዱ ሲሲሊያዊ፣ ሌላኛው ግን የውጭ ዜጋ ማለትም ሮማዊ ነበሩ። ይኸው ሹፌር የጃኬቱን ዚፕ ከፍቶና አንድ እጁን ኪሱ ከቶ ባለጋሪዎቹን ትርኪ ምርኪያቸውን ከመንገዱ ላይ እንዲያነሱ በማዘዝ አንባረቀባቸው።
ጁሊያኖ ከተቀመጠበት ጋሪ ዘሎ ወረደ። ከኋላ ያስቀምጠውን ሉፓራም አላነሳ፣ የታጠቀውንም ሽጉጥ አልመዘዘም። በጥሻ ውስጥ ለነበሩት ጓደኞቹ ምልክት ሲሰጥ ግን መሳሪያቸውን በተጠንቀቅ እንደደገኑ ወደ መንገዱ ወጡ። ቴሮናቫ በስተኋላ ወዳለው መኪና ሲሄድ፣ ፒሾታ ደግሞ በቁጣ ወደ ነደደው ሮማዊ ሹፌር ሄዶ እፊቱ ድቅን አለበት። ከሁሉም በጣም ተደስቶ የነበረው ፓሳቴምፖ ግን እፊተኛው መኪና ውስጥ የነበረውን ሹፌር መንጭቆ በማውረድ እጁሊያኖ እግር ስር ወረወረው። ጁሊያኖ ግን ሰውየውን ቀና ለማድረግ እጁን ዘረጋለት። አስፓኙ ሮማዊውን ሹፌር ከሌሎች ጋር እንዲቀላቀል ወደ ኋላ ይዞት ሄደ። ሮማዊው ፊቱ ላይ የነበረው ቁጣ ሁሉ ጠፍቶና እጁንም ከኪሱ አውጥቶ ነበር። ጁሊያኖ ሶስቱንም በፈገግታ እየተመለከታቸው
ይህ ለሶስታችሁም ገዳም ቀን ነው። ረጅሙን የፓሌርሞ መንገድ መጓዝ አያስፈልጋችሁም። መኪኖቹ ላይ ያለው ጭነት ወደ ጋሪዎቹ ይዛወርና በአቅራቢያችን ላሉት ችግርተኞች ይታደላል። እደላውንም እኔ ራሴ እከታተላለሁ። ስሜን እንዳስተዋውቃችሁ ብትፈቅዱልኝ ጁሊያኖ እባላለሁ
ሲል በአክብሮት ተናገረ። ሶስቱ ሹፌሮች ወዲያውኑ ይቅርታ በመጠየቅ ፈጽሞ እንደማይቸኩሉና በቂ ጊዜም እንዳላቸው ከገለጹ በኋላ የምሳ ሰዓታቸው በመሆኑና በዕለቱም ሞቃትነት ምክንያት ከጉዞ በመቅረታቸው መደሰታቸውን አስታወቁ።
ጁሊያኖ እንደፈሩ ገባው። አይዟችሁ፣ እኔ ለእንጀራቸው ሲሉ ላባቸውን የሚያፈሱ ሰዎችን አልገድልም። የእኔ ሰዎች ስራቸውን እስኪያጠናቅቁ ድረስ ከእኔ ጋር ምሳ ልትበሉ ትችላላችሁ። ከዚያም ወደ ሚስትና ልጆቻችሁ ስትመለሱ ያጋጠማችሁን መልካም እድል ንገሯቸው። በተረፈ ፖሊሶችም ሲጠይቋችሁ በትንሹ ብትተባበሯቸው ምስጋና አይለያችሁም
አለ በድጋሚ ለስለስ ብሎ። ጁሊያኖ ሰዎቹ ፍርሃትም ሆነ ጥላቻ እንዲያድርባቸው አልፈለገም። ወደፊትም ሌሎች የእነርሱ ቢጤዎች ስለሚያጋጥሙት በደንብ እንደተስተናገዱ መናገራቸው ጥቅም አለው። በአቅራቢያቸው የሚገኝ የቁጥቋጦ ጥላ ስር ከተቀመጡ በኋላ ሽጉጦቻቸውን በፈቃደኝነት አውጥተው ለጁሊያኖ አስረከቡት። ከዚያም መኪኖቹ እየተራገፉ ጋሪዎቹ ሲጫኑ ያስተውሉ ጀመር። ሶስተኛው መኪና ላይ የተጫነው ዕቃ ከጋሪዎቹ ስለተረፈ አስፓኙና ፓሳቴምፖ ከመኪናው ሹፌር ጋር ሄደው ሞንቴሊብሬ አካባቢ ለሚገኙ ገበሬዎች እንዲያድሉ ጁሊያኖ አዘዘ። እሱና ቴሮናቫ ግን በካስቴል ቬትራኖና በፖርቴንኮ ያለውን የምግብ ክፍፍል ይመለከታሉ። የኋላ ኋላም መገናኛቸው ሞንቴ ዲኦራ ላይ ያለው ዋሻ እንደሚሆን ነገራቸው። ጁሊያኖ በዚህ መንገድ የጀብዱ ስራው የገጠሬውን ሕዝብ ድጋፍ ማግኘት ጀመረ። ትራፊውን እንኳ ለገበሬ የሰጠ የትኛው ሽፍታ ነው? በማግስቱም የሲሲሊ ጋዜጦች የጻፉት ስለ ሮቢን ሁዱ ሽፍታ ነበር። ፓሳቴምፖ ብቻ የዕለቱ ስራቸው ያለአንዳች ትርፍ እንደባከነ በመግለጽ ሲያጉረመርም፣ ቴሮናቫና ፒሾታ ግን ቡድናቸው በሺ የሚቆጠሩ ደጋፊዎች ማግኘቱን ተገነዘቡ። ሁሉም ያላወቁት ጉዳይ ግን የዘረፉት ምግብ ይራገፍ የነበረው ዶን ክሮቼማሎ መጋዘን መሆኑን ነው።
ጁሊያኖ በአንድ ወር ውስጥ ብቻ ብዙ ወሬ አቀባዮችን አገኘ። ለኮንትሮባንድ መነገጃ ብዙ ገንዘብ ይዘው ስለሚጓዙ ሀብታም ነጋዴዎች፣ ስለ አንዳንድ መሳፍንት ደካማ ጎን፣ ለከፍተኛ የፖሊስ ባለስልጣኖች ሚስጥር ስለሚያቀብሉ ሰዎች ወሬ ደርሰው ጀመር። በዚሁ መሰረት የከፍተኛ መሳፍንትና መኳንንት ሚስቶች ስላሏቸው ጌጣጌጦችና እንዲሁም ስለ አልካሞ መስፍን ሚስት ውድ ጌጣጌጦች ዝርዝር መረጃ ደረሰው። የልዕልቷ ጌጦች በፓርሌሞ ባንክ የሚቀመጡ እንደሆነና አልፎ አልፎ ግብዣ ሲኖርባትና ለበዓላት ብቻ እንደምታስመጣቸው ስለተነገረውም ለማረጋገጥ በመፈለጉ አስፓኙ ፒሾታን ወደ አልካሞ ግዛት ላከው። ከሞንቴሊብሬ ደቡባዊ ምዕራብ 20 ማይል ርቀት ላይ የሚገኘው የመስፍኑ ርስት የሆነው አልካሞ በግንብ ታጥሮ በታጠቁ ዘቦች የሚጠበቅ ነበር። መስፍኑ ከብቶቹ እንዳይሰረቁ፣ ንብረቱ እንዳይዘረፍና የቤተሰቡም አባል የሆነ ሰው በአፋኞች እንዳይታገት ለወዳጆች ወዳጆች ግብር ይከፍላል። ስለዚህም ተረጋግቶና ከቫቲካን ጳጳስ በበለጠ ሁኔታ ተጠብቆ በሰላም ይኖራል።
ህዳር ወር መግቢያ ላይ የሲሲሊ ባለርስቶች ለአጨዳ ብዙ የቀን ሰራተኞችን በየአቅራቢያቸው ካሉ መንደሮች መቅጠራቸው የተለመደ ነበር። ፒሾታም ወደ ከተማይቱ አደባባይ በመሄድ አልካሞ መስፍን ርስት ላይ ለመስራት ተመዘገበ። በመጀመሪያው ዕለት ከ100 ካላነሱ ወንዶችና ሴቶች ጋር በወይኑ ማሳ ላይ ሲደክም ከዋለ በኋላ እደጅ ተቀምጦ ምሳውን ለመብላት ተዘጋጀ።
ፒሾታ ፈንጠር ብሎ በመቀመጥ ሌሎቹን እያስተዋለ ሳለ አንዲት ወጣት ሴት ከግንቡ ቤት ዳቦ በትሪ ይዛ ስትመጣ ተመለከተ። ቆንጆና አለባበሷም ከሌሎች የተሻለ ሲሆን ፊቷን እጅግም ፀሐይ ስላልመታው የገረጣች ትመስላለች። ፒሾታን ግን ያስገረመው ሌሎችም በንቀት ዓይን የምትመለከትና ምንም አይነት ግንኙነት ማድረግ የማትፈቅድ መሆኗ ነበር። ጠይቆ እንደተረዳው የልዕልቲቱ የግል አገልጋይ ነች።
ፒሾታ ወዲያውኑ ሊጠቀምባት ወሰነ። ጁሊያኖ የአስፓኙን ጸባይ ስለሚያውቅ ወሬ ለማግኘት ሲል ሴቶችን መጠቀሚያ እንዳያደርግ አስጠንቅቆት ነበር። ነገር ግን ጁሊያኖን ስለ ዓለማዊ ኑሮና ስለ ፍቅርም ብዙ እንደማይገባው ስለሚያውቅ ማስጠንቀቂያውን ችላ አለው። ልጅቱ በጣም ቆንጆ ከመሆኗም በላይ ጠቀሜታዋም ከፍተኛ መሆኗ አያጠያይቅም። በድጋሚ ትልቅ ትሪ ሙሉ ዳቦ ይዛ ስትመጣ ከእጇ ተቀብሎ ተሸከመላት። በሁኔታው ድንግርግር ሲላት አይቶ ስሟን ቢጠይቃት ግን ዝም ብላ ተመለከተችው። ፒሾታም ትሪውን አስቀምጦ ክንዶቿን ጥብቅ አድርጎ ያዛቸው።
ስጠይቅሽ መልሽልኝ እንጂ አለበለዚያ እነዚያ ተራሮች ውስጥ ቀብርሻለሁ
ካለ በኋላ እየቀለደ መሆኑን ለማሳወቅ ሳቅ አለና ማራኪ በሆነ አቀራረብ
ሲሲሊ ውስጥ ካየኋቸው ቆነጃጅት ሁሉ የበላይ ስለሆንሽ ላነጋግርሽ ተገድጃለሁ
አላት አይኑን እያስለመለመ። ሰራተኛዋ በአነጋገሩ የመረበሽና የመማረክ ስሜት አሳየች። ሽንጡ ላይ ትልቅ የጩቤ ጠባሳ ቢኖርም አነጋገሩና አኳኋኑ ሁሉ መስፍኑን አስመስሎታል። በዚህ ላይ ውበቱ ደግሞ ማርኳታል። በደንብ ካስተዋለችው በኋላ ስሟ ግራዜላ እንደሆነ ነገረችው። የዕለቱ ስራ ሲያልቅ ፒሾታ በድፍረት የወጥ ቤቱን የጓሮ በር አንኳኩቶ ግራዜላ መኖሯን ጠየቀ። በሩን የከፈቱለት ጠና ያሉ ሴትዮም
ሰራተኞች እንግዳ መቀበል አይፈቀድላቸውም
ብለው በሩን ጠረቀሙበት። በማግስቱ ግራዜላ የያዘችውን ትሪ ተቀበላትና ከስራ ሰዓት ውጪ ሊያገኛት እንደሚፈልግ በሹክሹክታ ገልጾላት መልሷን ሳይጠብቅ ትሪውን አስቀምጦ እጆቿን እያሻሸ ከወርቅ የተሰራ ቀጭን አምባር እጇ ላይ ያጠለቀላት። እሷም ከስራ ሰዓት ውጪ አመሻሹ ላይ ወይኑ ተክል አካባቢ እንደምትመጣ ቃል ገባችለት። ምሽት ላይ አስፓኙ ፓሌርሞ ያሰፋውን ምርጥ የሐር ሸሚዝ ለብሶ የተከመረ የወይን ተክልን በመከለል ይጠብቃት ጀመር። ምንም ያህል ሳትቆይ ግራዜላ በመምጣቷ በእቅፉ ተቀበላት። እሷም ለመሳም አንገቷን ቀና ስታደርግ ከንፈሮቿን በከንፈሩ ዳሰስ አድርጎ እጁን ጭኖቿ መሃል አስገባ። ለመከላከል ያህል ጠምዘዝ ብትልም አጥብቆ ያዛት።
ከዚያም ጥልቅ በሆነ ስሜት መሳሳም ሲጀምሩ ከጥጥ የተሰራውን ጉርድ ቀሚሷን በእጁ ሽቅብ አነሳው። የውስጥ ልብሷ ከሐር የተሰራ መሆኑ ገረመው። ምናልባት ከመቤቷ ተውሳ አሊያም ትንሽ የእጅ አመል ሊኖርባት እንደሚችል ገመተ። ለስላሳ ጭኖቿን ሲደባብሳቸው የሰውነቱ ትኩሳት ስሜቱን በጣም ስለቀሰቀሰው መሬት ላይ ካነጠፈው ብርድ ልብስ ላይ ጎትቶ አስተኛት። ከዚያም በሙሉ ስሜቷ እየሳመችው በዳሌዋና በሽንጧ እንቅስቃሴ ተገቢውን ምላሽ በመስጠት ላይ መሆኑን እንደተረዳ በፍጥነት የውስጥ ልብሶቿን ቁልቁል ስቦ አወለቃቸው። እሷ የሱሪውን ቀበቶና ዚፕ ስትፈታለት እሱ ሱሪውን ወደ ቁርጭምጭሚቱ አሽቆለቆለው። ከዚያም የደስታ ውህደታቸውን ጀመሩ። ነገር ግን አስፓኙ ከጠበቃት በላይ ጠንካራ ሆናና ሁሉንም እንቅስቃሴ በማድረግ ቀድማው በመርካቷ ለጊዜው ቢበሳጭም ዓላማ ስላለው እርካታው ሊቆይ እንደሚችል በማመዛዘን ከላዩ ላይ ሸርተት ብሎ እጎኗ ጋደም አለ። በብርድ ልብሱ ተጠቅልለው እንደተቃቀፉ አስፓኙ ወሬ ጀመረ። የሚሰራው ፓሌርሞ ዩኒቨርሲቲ ለመግባት ገንዘብ ማጠራቀም ስላለበት እንደሆነና ቤተሰቦቹም ጠበቃ እንዲሆንላቸው እንደሚፈልጉ ነገራት። የፈለገው ደህና ደረጃ ላይ ሊደርስ ከሚችል ሰው ጋር እንደተወዳጀች አድርጋ እንድትገምት ነበር። ለጥቆም ስራዋን ትወደው እንደሆነና አብረዋት የሚሰሩት ሰራተኞች ምን አይነት እንደሆኑ ጠየቃት። ቀስ በቀስም ጥያቄውን ወደ መስፍኑና ልዕልቲቱ አቅጣጫ ለወጠው። ግራዜላ የአስፓኙን እጅ አንስታ ጭኖቿ መሃል ካደረገች በኋላ ስለ ልዕልቲቱ ጌጣጌጦችና ስለ ልብሶቿ እንዲሁም ተወዳጅ በመሆኗ ፋሽናቸው ያለፈ ልብሶች የሚሰጡት ለእሷ ብቻ መሆኑን ነገረችው።
የእመቤትሽን ጌጠኛ ልብሶች ለብሰሽ እንዳይሽ እፈልጋለሁ። ለመሆኑ ጌጣጌጦቹ እንድታደርጊያቸው ትፈቅድልሻለች?
ሲል ጠየቃት።
ዘወትር ለገና በዓሏ ዜማ የአንገት ጌጧን እንዳደርግ ትፈቅድልኛለች
ብላ መለሰች። ጁሊያኖ እንደገመተው ሁሉ ዓመት በዓል አካባቢ ጌጦቹ ቤት ይመጣሉ ማለት ነው። አሁን ማወቅ የፈለገው አንድ ነገር ብቻ ነበር። ሆኖም ብርድ ልብሱ ከላዩዋ ላይ እንዳይንሸራተት ለማድረግ ስትንፈራገጥ ስሜቱን ቀሰቀሰችበት። እናም እንደ በፊቱ በጥድፊያ ሳይሆን በዝግታ ሰውነታቸው በላብ እስኪዘፈቅና ልባቸው ከውስጣቸው ተፈንቅሎ የሚወጣ እስኪመስላቸው ድረስ ቁና ቁና እየተነፈሱ በጀርባቸው እንደተንጋለሉ ለጥቂት ጊዜ ከቆዩ በኋላ አስፓኙ አንድ ክንዱን ተመርኩዞ በእጁ አንገቱን በመደገፍ በሌላው እጁ ደግሞ ፊትና አንገቷን እየደባበሰ ወሬ ጀመረ።
በእርግጥ እንደዚህ አይነቱ ንጹሕና ነፋሻ አየር ጥሩ ነው። ግን መቼ ይሆን ቤት ውስጥ ገብተን በወጉ ስሜታችንን ማርካት የምንችለው?
ሲል ጠየቃት።
መስፍኑ እዚህ እያሉ አይቻልም። ወደ ፓሌርሞ ሲሄዱ ግን ቁጥጥሩ የላላ ስለሚሆን ያመቸኛል። በሚቀጥለው ወር ከገና በፊትም ለጥቂት ሳምንታት ይሄዳሉ
አለች አይን አይኑን እየተመለከተች። አስፓኙ ፈገግ አለ። የሚፈልገውን ሁሉ አግኝቷል። የሚቀረው እሷን በሚገባ ማስደሰት፣ በሚቀጥሉት ወራት እንዳትረሳውና እንድትፈልገው ማድረግ ብቻ ነበር።
ከገና በዓል 5 ቀን ቀደም ብሎ ጁሊያኖ፣ አስፓኙ፣ ፓሳቴምፖና ቴሮናቫ በበቅሎ በሚጎተት ጋሪ ወደ አልካሞ መስፍን ርስት ተጓዙ። የአደን ልብስ አይነት ስፌት ያለው ከጥጥ የተሰራ ሱሪ፣
ቀይ ሰፊ ሸሚዝና ትንንሽ የጥይት ካርታዎች ያስቀመጡበት ከባድ የሱፍ ጃኬትን ነበር ሁሉም የለበሱት። ወደ መስፍኑ ርስት ሲቃረቡ መግቢያው ላይ የነበሩ ሁለት ዘቦች ፊት ለፊታቸው ቆሙ። ቀን በመሆኑና ምንም ባለመጠርጠራቸው መሳሪያቸውን ከትከሻቸው አላወረዱም። ጁሊያኖ ከጋሪው ወርዶ ወደ እነሱ ተጠጋ። ጃኬቱ ስር ካለው ሽጉጥ በስተቀር
ሌላ መሳሪያ አልታጠቀም። የተከበራችሁ ወንድሞቼ፣ ጁሊያኖ እባላለሁ። የመጣሁትም ልዕልቲቱን እንኳን አደረሰው ለማለትና ለድሆች የሚሆን ትንሽ እርዳታ ለመጠየቅ ነው አላቸው በፈገግታ። ዘቦቹ ጁሊያኖ የሚለውን ስም ሲሰሙ ደነገጡ። ወዲያው ትከሻቸው ላይ ያለውን ጠመንጃ ለማውረድ ሲሞክሩ ግን ፓሳቴምፖና ቴሮናቫ በአውቶማቲክ ሽጉጦቻቸው ቀደሟቸው። አስፓኙ መሳሪያቸውን ማርኮ ጋሪው ላይ ወረወረው። ፓሳቴምፖና ቴሮናቫ ከዘቦቹ ጋር መግቢያው በር ላይ እየተንሸራሸሩ እንዲቆዩ ሲደረግ ሁለቱ ዘለቁ። ወደ ዋናው ቤት የሚያስኬድ በድንጋይ የተነጠፈ ሰፊ መንገድ አለ። ከወደ ጥግ አንድ ባልቴት ለተሰበሰቡ ጫጩቶች እህል ይበትናሉ። ከቤቱ ባሻገር አትክልቱ አካባቢ አራት የመስፍኑ ልጆች ጥቁር የጥጥ ቀሚስ በለበሱ ሴቶች እየተጠበቁ ይጫወታሉ። ጁሊያኖ አካባቢውን ከቃኘ በኋላ ወደ ዋናው ቤት መራመድ ሲጀምር አስፓኙ ጎኑ ነበር። ያጠናቀረው ሪፖርት ትክክለኛ ነበርና ከሁለቱ ዘቦች በስተቀር ሌላ ጠባቂ አላጋጠማቸውም። በአበባ ካጌጠው የአትክልት ስፍራ ሌላ የምግብ አትክልቶች፣ የወይራ ዛፎችና የመሳሰሉትን መትከያ ከሆነ ሰፊ ቦታ ላይ ስድስት ያህል ሰራተኞች እየቆፋፈሩ ነበር። እቤት ደርሰው ጁሊያኖ ደውሉን ደውሎ በሩን ገፋ ከማድረጉ በሩ ተከፈተ። በሩን የከፈተችው ግራዜላ ስትሆን ከጁሊያኖ በስተጀርባ አስፓኙን ስታይ ድንግርግር እንዳላት ወደ ጎን ሸረር ብላ ቆመች። አይዞሽ አትደንግጪ አለ ጁሊያኖ በአክብሮት። መስፍኑ እመቤትሽ ዘንድ ለስራ ጉዳይ ልከውን ነውና ላነጋግራት እንደምፈልግ አሳውቂልኝ። ግራዜላ ግር እንዳላት ልዕልቲቷ ወዳለችበት የንባብ ክፍል እየመራች ወሰደቻቸው። ልዕልቲቱ በእነዚህ ባልጠበቀቻቸው እንግዶች በመረበሿ ተናዳ ግራዜላ እንድትወጣ በእጇ ምልክት ካሳየቻት በኋላ ባለቤቴ እቤት የለም፣ የምረዳችሁ ነገር አለ ስትል ስለታም በሆነ ድምፅ ጠየቀቻቸው። ጁሊያኖ ወዲያውኑ አልመለሰም። እንደዚህ አይነት ትልቅና ቆንጆ ክፍል ሲያይ የመጀመሪያው በመሆኑ ፍጹም ተመስጧል። ክፍሉም ከአራት ማዕዘን ይልቅ ክብ በመሆኑ ተገርሟል። በፈረንሳይ ቅጥ የተሰሩት ትልልቅ መስኮቶች በወርቃማ መጋረጃዎች ተሸፍነዋል። ጣሪያውም እንደ አክምባሎ የተደፋና በመንፈሳዊ ቅብ ስዕሎች ያሸበረቀ ነበር። መጽሐፍትም በሶፋውና በቡና ጠረጴዛው እንዲሁም ግድግዳው ላይ በተሰሩ ልዩ መደርደሪያዎች ላይ ይታያሉ። ትልልቅ ስዕሎችም በግድግዳዎቹ ላይ ሲኖሩ ግዙፍ የሆኑ ውብ አበቦች የያዙ ማስቀመጫዎችም በየቦታው ተኮልኩለዋል። ከፍ ብሎ ምቹ ከሆነ ወንበር አጠገብ ባለው ጠረጴዛ ላይ ደግሞ አነስተኛ የብርና የወርቅ ሳህኖች እዚህና እዚያ ይታያሉ። ክፍሉ በአጠቃላይ ለ100 ሰዎች የሚበቃ ሲሆን የምትጠቀምበት ግን ነጭ የሐር ቀሚስ ለብሳ ፊት ለፊት የምትታያቸው ሴት ወይዘሮ ብቻ ናት። ጁሊያኖ ለመጀመሪያ ጊዜ ገንዘብ እንዴት እንደሚያማልልና ውበትን የመፍጠር ኃይሉን ተገነዘበ። እናም በግዴለሽነትም ሆነ በጭካኔ ይህንን ውበት ላለማበላሸትና የሚፈልገውን ወስዶ የተዋበውን ትዕይንት ሳያደፈርስ በሰላም ለመሄድ ፈለገ። ልዕልቲቱ መልሱን እየጠበቀች ስታስተውለው በመልከ መልካምነቱና በአቋሙ ተሳበች። ትንሽ ያናደዳት በክፍሉ ውበት ተስቦ እየዞረ ሲመለከት የእሷንም ውበት ማጤን አለመቻሉ ነበር። ገጠሬ ባይሆንና ግንኙነት ቢኖራቸው ቅር አይላትም ነበር። ዳሩ ምን ያደርጋል፣ ገጠሬ ነው። ይህን እያሰበች ከበፊቱ ቁጣዋ መለስ ብላ በትህትና ጎበዝ፣ በጣም አዝናለሁ። የመጣችሁት በማሳው ላይ ስላለው ስራ ለመነጋገር ከሆነ ባለቤቴ ቤት ስለሌለ ሌላ ቀን ብትመለሱ ይሻላል አለች። ጁሊያኖ ወደ እሷ ተመለከተ። እንደምን ጊዜውም ድሃ ሰው የበላይነቷን ማሳወቅ ከምትፈልግ ሀብታም ሴት ጋር ሲገናኝ የሚሰማው አይነት ስሜት ውልብ አለበት። በትህትና እጅ ከነሳ በኋላ
ጉዳዩ እንኳ ከእርሶ ጋር ነው። ስሜም ጁሊያኖ ይባላል
አለ በአክብሮት። ትህትናውና ከበሬታ የተሞላበት ንግግሩ ዘወትር ከሰራተኞቿ የምታየውና የምትጠብቀውም አይነት በመሆኑ ምንም አልተሰማትም። እሷ በጥሩ ምግባር የታነጸች ለመጻሕፍትና ለሙዚቃ ፍላጎት ያላት ሴት ስትሆን ስለ ሲሲሊ የዕለት ተዕለት ሁኔታ ቁብ የሌላትና እንደ አረመኔዎች የምትቆጥራቸውም በመሆኗ ባጭሩ
መተዋወቃችን አስደስቶኛል። ፓሌርሞ ተገናኝተን ነበር፣ ምናልባት ኦፔራ ላይ
ስትል አከታትላ ጠየቀችው። ይህንን ሁሉ ሲመለከት የነበረው አስፓኙ ከት ብሎ ሳቀና ሰራተኞች ወዳሉበት ክፍል እንዳይመጡ ለመከልከል ወደ መስኮቱ አዘገመ። ጁሊያኖ በአስፓኙ ሳቅ ንዴት ተሰማው። ነገር ግን በልዕልቲቱ አለማወቅ ተደንቆ ፈገግ አለና
ውድ ልዕልት ሆይ፣ የትም ተገናኝተን አናውቅም። እኔ ሽፍታ ስሆን ሙሉ ስሜ ሳልቫቶሬ ጁሊያኖ ይባላል። ራሴንም እንደ ሲሲሊ እውቅ ሰው የምቆጥር ነኝ። የዛሬው አመጣጤም ያሉትን ጌጣጌጦች በሙሉ ወስጄ በመሸጥ ለድሆች ለማከፋፈል ነው። በዚህም አኳኋን የጌታችንን የኢየሱስ ክርስቶስን ዕለተ ልደት ድሆች በደስታ ያከብሩታል
በማለት በአክብሮት መለሰላት። ልዕልቲቱ ነገሩን ባለማመን አይነት ፈገግ አለች። መጠነኛ የአደጋ ጭላንጭል ቢታያትም ይህ አግኝቷት የማያውቅና ወሲባዊ ስሜትን የፈጠረባት መልከ መልካም ወጣት ሊጎዳት እንደማይፈልግ ተሰማት። ይህንንም የዛሬውን አጋጣሚ ፓሌርሞ ግብዣ ላይ ለጓደኞቿ ትነግራቸዋለች። ርኅራሄ የተሞላበት ፈገግታ እያሳየችውም
ጌጣጌጦቹ ያሉት ባንክ ነው። ቤት ውስጥ የሚገኘውን ብር ግን ከቡራኬ ጋር ልሰጥህ እችላለሁ
አለች። ማንኛውም ሰው ሐሰት ትናገራለች ብሎ ጠርጥሯት አያውቅም። በእርግጥ እሷም ስትዋሽ የመጀመሪያዋ ነበር። ጁሊያኖ አንገቷ ላይ ያለውን ጌጥ ተመልክቶ ስለነበር መዋሸቷ ገባው። ሆኖም እቅዱን ለመፈጸም አመነታ። ፊቱን ወደ ፒሾታ አዙሮ ምልክት ሲሰጠው ሁለት ጣቶቹን አፉ ውስጥ ከቶ ሶስት ጊዜ አፏጨ። በጥቂት ደቂቃዎች ውስጥ የፓሳቴምፖ አስቀያሚና አስፈሪ ፊት በመስኮቱ በኩል ብቅ አለ። ጠቃጠቆ ፊቱ፣ ጠባብ ግንባሩ፣ ስርግ አይኖቹና ሽቅብ ተንጨብርሮ የቆመው ጸጉሩ ገመድ ያስመስሎታል። ልዕልቲቷን አይቶ ፈገግ ሲል ያልተፋቁ ትልልቅ ጥርሶቹ በግልጽ ይታዩ ነበር። የሶስተኛው ሽፍታ ገጽታ ልዕልቲቷን በጣም አስፈራት። የአንገቷን ጌጥ ፈታ ጁሊያኖ ፊት እያወዛወዘች
ይህ ይበቃሃል
ስትል ጠየቀችው።
ውዷ ልዕልት ሆይ፣ እኔ ሩህሩህ ሰው ብሆንም እነዚህ ጓደኞቼ ግን ተቃራኒዎቼ ናቸው። ይህ አስፓኙ የሚባለው ጓደኛዬ መልከ መልካም ፊት ቢኖረውም ጨካኝ ነው። ያ መስኮቱ ጋር ያለው የበታቼማ ነገረ ስራው አያድርስ የሚያሰኝ ነው። የሚጠባበቁትም የኔኑ ትዕዛዝ ነው። ከታዘዙ እንደ ጭልፊት ወደ አትክልቱ ስፍራ ተወርውረው ልጆቹን ወደ ተራሮቹ ይወስዷቸዋል። ከዚህ ሁሉ የቀሩትን አልማዞች ቢያመጧቸው መልካም ነው
አለ በትሁት አነጋገሩ። ልዕልቲቱ ምንም ሳተነፍስ ወደ መኝታ ቤቷ በመሄድ ከጥቂት ደቂቃዎች በኋላ ጌጣጌጥ የያዘውን ሳጥን ይዛ ተመለሰች። የቆየችበት ጊዜ አንዳንዶቹን ለመደበቅ ፋታ ሰጥቷት ነበር። ሳጥኑን ለጁሊያኖ ስትሰጠው በአክብሮት አመስግኖ ከተቀበላት በኋላ ወደ አስፓኙ ዞሮ
አስፓኙ፣ ምናልባት ልዕልቲቱ ጥቂቶቹን ረስታቸው ሊሆን ስለሚችል ወደ መኝታ ቤት ገብተህ ብታይ አይከፋም
አለው። ፒሾታም ወዲያውኑ ወደ መኝታ ቤት ሄዶ ከትንሽ ቆይታ በኋላ የተደበቁትን ጌጣጌጦች ይዞ ተመለሰ። ጁሊያኖ የጌጣጌጥ ሳጥኑን ሲከፍተው ውድ የሆኑ ዕንቁዎችን በማየቱ ልቡ በደስታ ዘለለ። ጌጦቹ የሞንቴ ሊፕሬን ሕዝብ ለአንድ ወር መመገብ ይችላሉ።
ልዕልቲቱ የምታደርገው የጠፋት ይመስል እጆቿን ስታፍተለትልም ጣቷ ላይ ያለውን ከበሉር የተሰራ ቀለበት ተመለከተ።
ውዷ ልዕልት ሆይ፣ እነዚህን ጌጦች ከኔ በመደበቅ የሚያታልሉኝ የመሰሎት ምንኛ ሞኝ ቢሆኑ ነው። እኔ ይህንን የምጠብቀው ከአንድ ላቡን አንጠፍጥፎ ጥሪቱን ያገኘ ስስታም ገጠሬ ብቻ ነበር። ደግሞስ እንዴት ለእነዚህ ሁለት ቁራጭ ጌጣጌጦች ሲሉ የልጆቹንና የእርሶን ሕይወት አደጋ ላይ ይጥላሉ? ይበሉ፣ አሁን ያለምንም ጭቅጭቅ ጣቶ ላይ ያለውን ቀለበት አውልቀው ያቀብሉኝ
አለ ትህትና ባልጎደለው ኮስታራ አስተያየት። ልዕልቲቱ ማልቀስ ጀመረች።
እባክህ ባለቤቴ የሰጠኝ የጋብቻ ቀለበት ስለሆነ ብሰጥህ ልቤ በሐዘን ይሰበራል። ይህንን ቀለበት ሳላደርግ መኖር አልችልም
አለች ሳቅ እየተናነቃት። ፒሾታ በድጋሚ ሳቀ። የሳቀው ሆን ብሎ ሳይሆን ምናልባት ቱሪ ይህንን ከፍተኛ ዋጋ ያለውን ቀለበት በርህራሄ ይተውላታል በማለት ሰግቶ ስለነበር ነው። ጁሊያኖ ግን አንዳችም ርህራሄ አላሳየም። ቱሪ የልዕልቲቱን እጅ ይዞ ቀለበቱን በግድ ሲያወልቅ የነበረውን አስተያየትም እስከ መቼውም ቢሆን አይረሳውም። ጁሊያኖ ቶሎ ወደ ኋላው ተራምዶ ቀለበቷን ግራ እጁ ትንሽ ጣት ላይ አጠለቃት። የልዕልቲቱ ፊት ደም መሰለ፣ እንባዋም ይጎርፍ ጀመር። ቱሪ ቀለበቷን ጣቱ ላይ እንዳለች ካያት በኋላ
ለትዝታሽ ስል ይህን ቀለበት አልሸጠውም፣ እኔው አደርገዋለሁ
አላት። ለቱሪ ይህ ተአምራዊ ወቅት ነበር። ልክ ቀለበቷን ጣቱ ላይ ሲያጠልቅ ኃያልነት ተሰማው። በዚች ቀለበትም ራሱን ከዓላማው ጋር በጥብቅ አስተሳሰረ። ከሀብታሞች ዓለም ለሚነጥቀው ኃይል ተምሳሌቱ ነችና። ዶን ክሮቼ ጸጥ ብሎ አዳመጠ። የአልካሞ መስፍን ራሱ መጥቶ አቤቱታውን እያሰማ ነበር። ተገቢውን ክፍያ ለወዳጆች ወዳጆች ሳይከፍል ቀርቷል። እነሱስ ቢሆኑ ከማንኛውም አይነት ስርቆት ሊጠብቁት ቃል አልገቡለትምን? የተወሰዱትን ጌጣጌጦች ለማስመለስስ ዶን ክሮቼ ምን ማድረግ ይችላል? በእርግጥ መስፍኑ አቤቱታውን ከዶን ክሮቼ በፊት ለባለስልጣኖች አቅርቧል። ይህም ምናልባት ዶን ክሮቼን ሊያስቀይመው ይችላል። ሆኖም የኢንሹራንስ ክፍያ ማግኘት ስላለበትና የሮማ መንግስትም ጁሊያኖ በሚባለው በዚሁ ሽፍታ ላይ ትኩረት እንዲያደርግ ጉዳዩን ማሳወቅ ነበረበት። ዶን ክሮቼ ጁሊያኖን መጫን ያለበት አሁን እንደሆነ ተገነዘበ። መስፍኑንም
ጌጣጌጦቹን ካስመለስኳቸው የዋጋቸውን 1/4 ትከፍለኛለህ?
ሲል ጠየቀው። መስፍኑ በቁጣ
መጀመሪያ ንብረትና ቤተሰቤን እንድትጠብቁልኝ ምንዳችሁን ከፈልኳችሁ። እያሲያቅታችሁ ጊዜ አሁን የተገላቢጦሽ ለተዘረፉ ዕቃዎቼ ገንዘብ እንድከፍል ትጠይቁኛላችሁ? ለመሆኑ በዚህ ሁኔታ እንዴት የደንበኞችን ክብር ማስጠበቅና ስራህን ማከናወን ትችላለህ?
አለ በምሬት። ዶን ክሮቼ አንገቱን እየወዘወዘ
በእርግጥ ልትናደድ ይገባል። ነገር ግን ሳልቫቶሬ ጁሊያኖንም እንደ ዋዛ አትመልከተው፣ እንደ እግዜር በትር ቁጠረው። መቼስ የወዳጆች ወዳጆች ደግሞ ከመሬት መንቀጥቀጥ ከጎርፍና እሳተ ገሞራ ይጠብቁኛል ብለህ እንደማታስብ እርግጠኛ ነኝ። በእርግጥ ጁሊያኖን ከጊዜ ብዛት ልንቆጣጠረው እንችላለን። ለዚህ ቃል እገባልሃለሁ። ለአሁኑ ግን የጠየቅኩህን ገንዘብ ክፈልና በሚቀጥሉት 5 ዓመታት ውስጥ ምንም ሳትከፍል ደህንነትህ እንዲጠበቅ አደርጋለሁ። በስምምነትም ቢሆን ጁሊያኖ ዳግመኛ እንዳያጠቃህ ማድረግ ይቻላል። ደግሞስ ከእንግዲህ ምን ፍለጋ ይተናኮልሃል? ሴቶቹ እኮ የዋሆች እየሆኑ ነው። ለውድ ነገሮች የሚጓጉና የሚስገበገቡ ብዙ ሰዎች እንዳሉ አያውቁም። እኔና አንተ ግን ይህ ይገባናል። ስለዚህም ንብረትህ ከተመለሰልህ በኋላ ለወደፊቱ ፓሌርሞ ባንክ ታስቀምጠዋለህ
ካለ በኋላ በመስፍኑ ፊት ላይ መታየት የጀመረው ፈገግታ እስኪረግብ ጠብቆ ቀጠለ።
በሚቀጥሉት አስከፊ ዓመታት ርስትህ ላይ የሚፈጠረውን ችግር ለመቆጣጠር ልትከፍል የሚገባህን ገንዘብ ብታሰላው አሁን የጠየቅኩ ክፍያ አነስተኛ መሆኑን ትገነዘባለህ
አለው። መስፍኑ አስብ አደረገ። በእርግጥ ዶን ክሮቼ ወደፊት ስለሚያጋጥማቸው አስቸጋሪ ወቅት የተናገረው ትክክል ነው። ለጌጣጌጦቹ ወረታ በመክፈሉ ግን እጅግም አይጎዳም። ስለ ክፍያው መሰረዝ ግን ዶን ክሮቼስ ቢሆን ለሚቀጥሉት 5 ዓመታት በሕይወት ይቆይ አይቆይ ወይም ጁሊያኖን መቆጣጠር ይቻል አይቻል እንደምን ያውቃል? ቢሆንም የአሁኑ ስምምነት አይጎዳውም። ገንዘቡንም ለመክፈል አያቶቹ ሲያደርጉት እንደነበረው ጥቂት መሬት ቆርጦ መሸጥ ነው። እንዲያም ሆኖ በሺህ የሚቆጠር ሄክታር ይቀረዋል። ይህን ሁሉ አመዛዝኖ ራሱን በማስማማት ነቀነቀ። ዶን ክሮቼ ሄክቶር አዶኒስን አስጠርቶ ሁኔታውን አስረዳው። በማግስቱም አዶኒስ የክርስትና ልጁን ሊጎበኝ ሄደ። እንደ ወትሮ ሰላምታ ከተለዋወጡ በኋላ የተልእኮውን ፍሬ ሀሳብ በግልጽ ያስረዳ ጀመር።
ፓሌርሞ ለሚገኙ ሌቦች እንኳን ብትሸጠው ከዚህ የተሻለ ዋጋ አታገኝም። ያም ቢሆን ጊዜ የሚወስድ በመሆኑ እንደ ተመኘኸው ገንዘቡን ከገና በፊት ልታገኘው አትችልም። ከዚህ ባሻገር ለአንተ በጣም አስፈላጊ የሆነውን የዶን ክሮቼ በጎ አመለካከት ማትረፍ ትችላለህ። ይህን ውለታ ከዋልክለትም ያደረስክበትን ውርደት በይቅርታ ሊያልፈው ቃል ገብቶልኛል።
ጁሊያኖ የክርስትና አባቱን በፈገግታ ተመለከተው። ከህልሙ አንደኛው ማፊያን ከሲሲሊ ማጥፋት በመሆኑ ስለ ዶን ክሮቼ ምስጋናም ሆነ በጎ አመለካከት ደንታ የለውም። ለጌጦቹ ገዢ ለማግኘትም መልእክተኛ ወደ ፓሌርሞ ልኳል። ይሁንና ገዢ ከማግኘታቸው በፊት ብዙ መጉላላት እንደሚኖርባቸው ስለሚያውቅ በዶን ክሮቼ ሀሳብ ተስማማ። የልዕልቲቱን ቀለበት እንደማይመልስ ግን አስታወቀ። አዶኒስም ለመጀመሪያ ጊዜ የሲሲሊን እውነተኛ ገጽታ ሊያሳየው ሞከረ።
ውዱ ልጄ፣ ስለ ተግባርህ ከኔ በላይ የሚያደንቅ ሰው የለም። ይህን አርቆ ሀሳቢነትህን እወደዋለሁ። ለዚያ እንድትበቃም እንደረዳው ተስፋ አለኝ። ነገር ግን ስለ ሕይወትና እውነታም መነጋገር አለብን። የወዳጆች ወዳጆችን አሸንፋለሁ ብለህ ተስፋ እንዳታደርግ። ባለፉት በሺህ በሚቆጠሩ ዓመታት በሚሊዮን እንደሚቆጠሩ ሸረሪቶች ውስብስብ የሆነ መረባቸውን በመዘርጋት የእያንዳንዱን ሲሲሊያዊ ሕይወት በቀጥታም ሆነ በተዘዋዋሪ ተብትበውታል። ዶን ክሮቼ በዚሁ መረብ እምብርት ላይ የሚገኝ ኃያል ሰው ነው። ያደንቅሃል። ወዳጅነትህንና ከእሱም ጋር በሀብት መበልጸግህን ይሻል። ለእሱ አንዳንድ ፍላጎቶች መፈጸም ግን ፈቃደኝነትህን ማሳየት ይኖርብሃል። በእርግጥ የራስህ ግዛት ሊኖርህ ይችላል። ያም ቢሆን ግን በሱ መረብ ውስጥ መጠቃለል አለበት። አንድ እንድትገነዘበው የምሻው ነገርም ቢኖር ቀጥታ ልትቃወመው እንደማትችል ነው። አሻፈረኝ ካልክ ግን ታሪክ ራሷ ከዶን ክሮቼ ጎን በመሰለፍ ታጠፋለች።
በዚህ ሁኔታ ጌጣጌጦቹ ለመስፍኑ ተመለሱ። ጁሊያኖ ግማሹን ገንዘብ ለድሆች ለማከፋፈል አስቀርቶ ቀሪውን ለፒሾታ፣ ለፓሳቴምፖና ቴሮናቫ አከፋፈላቸው።
የልዕልቲቱን ቀለበት ድርሻው በማድረጉም የተቃወመው አልነበረም። እርሱ ዘንድ የቀረውን ገንዘብ የሀብታሞችን ከብቶች ለሚያግዱ እረኞች፣ ባሎቻቸው ለሞቱባቸው ሴቶች፣ እናት አባታቸው ለሞቱባቸው ልጆችና በአካባቢው ለሚገኙ ድሆች ሁሉ ለማከፋፈል ወሰነ። አብዛኛውን ገንዘብ በአቀባባዮች በኩል ቢያከፋፍልም አንድ ቀን ግን ራሱ እየዞረ ማደል ፈለገ። የቆዳ ጃኬቱን ሊሬ በያዙ ፓኬቶች አጭቆና ከሸራ በተሰፋ ቦርሳ ውስጥ አስቀምጦ ቴሮናቫን በማስከተል ሞንቴሊፕሬና ፒያኒ ዲግራቺ መካከል ወደሚገኙ መንደሮች መጓዝ ጀመረ። በአንዱ መንደር ለነበሩ ሶስት የተራቡና የተራቆቱ አሮጊቶች ለእያንዳንዳቸው አንዳንድ ፓኬት ሊሬ ሲሰጣቸው በደስታ እያለቀሱ እጁን ስመው ተቀበሉት። በሌላ መንደር ደግሞ ወለድ አገድ መክፈል አቅቶት እርሻው ሊወረስበት ለነበረ ገበሬ በቂ ገንዘብ ሰጠ። በሶስተኛው መንደር ደግሞ ዳቦ ቤትና ግሮሰሪ የተከማቸውን ምግብ ገዝቶ ለመንደርተኞች አከፋፈለ። በሚቀጥለው ከተማ ደግሞ ልጆቻቸውን ማሳከሚያ ላጡ ወላጆች ለሆስፒታል የሚሆን ገንዘብ ሲሰጥ፣ ሰርግ ላይ በመገኘትም የጎጆ መውጫ ስጦታን አበረከተ። ከሁሉም የሚያስደስተው ግን ቡትቶ ለብሰው በየመንገዱ ለሚንከራተቱ ልጆች የቸረው ስጦታ ነበር። ብዙዎቹ ያውቁታል። ገንዘቡንም ወስደው ለቤተሰቦቻቸው እንዲያስረክቡ እየነገረ ነበር የሰጣቸው። ልጆቹ የታሸጉትን ፓኬቶች ይዘው እየዘለሉ ወደ ቤታቸው ሲሮጡ ሲያይ ያዝንም ይደሰትም ነበር። ከመምሸቱ በፊት እናቱን ለመጎብኘት ሲነሳ የቀረው ሁለት ፓኬት ሊሬ ብቻ ነበር። ከቤቱ በስተጀርባ ያለውን ሜዳ ማቋረጥ እንደጀመረም ሁለት የሚያለቅሱ ልጆችን አገኘ። ለምን እንደሚያለቅሱ ቢጠይቃቸውም አባታቸው ወደ ቤት እንዲያደርሱ የሰጣቸውን ገንዘብ ካራቢኘሪዎች እንደነጠቋቸው ነገሩት። በጣም አዝኖ አንዱን ፓኬት ሊሬ ከሰጣቸው በኋላ ሴቷ ልጅ ቆንጅዬ በመሆኗና በወላጆቿም ስትቆጣ በዓይነ ሕሊናው ስለታየው ዝግንን ብሎት ማስታወሻ ጽፎ ለአባቷ እንድትሰጠው ሰጣት። ባለውለታዎቹ የልጆቹ ወላጆች ብቻ ሳይሆኑ የቦርጌቶ፣ የኮርሊዮኔ፣ የፖርቲንኮ፣ የሞንሬልና የፒያኒ ዲግራቺ ነዋሪዎችም ጭምር ነበሩ። ለእሱ ያላቸውን ታማኝነት እና ፍቅር ለመግለጽም የሞንቴሊፕሬ ንጉስ እያሉ ይጠሩት ጀምረዋል። ዶን ክሮቼ ምንም እንኳን የ5 ዓመት ምንዳውን ቢያጣም በስምምነቱ መሳካት በጣም ተደሰተ። እሱም ቢሆን ለሄክቶር አዶኒስ መስፍኑ 20% ብቻ እንደሚከፍል ነግሮት 5%ውን ወደ ራሱ ኪስ አስገብቷል። ከሁሉም በላይ ያረካው ነገር ቢኖር ግን ጁሊያኖን በወቅቱ ማግኘቱና ስለ እሱ የነበረውም ግምት ትክክለኛ መሆኑ ነበር። እንደምን ያለ ግሩም ወጣት ነው! አሁን በሱ ዕድሜ ይህንን ሁሉ ነገር አመዛዝኖና ታላላቆቹ ያማከሩትንም ተቀብሎ በብልሃት ሁኔታዎችን ከወነ ቢሉት ማን ያምናል? በእርግጥ የራሱንም ውጥን በማሳካቱ ዶን ክሮቼ እጅግ አድንቆታል። ቀኝ እጁ ሊሆን እንደሚችልና ከጊዜ ብዛትም ወራሽ ልጁ ሊሆን እንደሚችል አሰበ። ቱሪ የዚህ ረቂቅ ሴራ ዓላማ በግልጽ ገብቶታል። በእርግጥ የክርስትና አባቱ ለእርሱ ደህንነት በጣም እንደሚጨነቅ ያውቃል። በዚህ የተነሳ ግን የታላላቆቹን ግምትና አስተሳሰብ ሁሉ አምኖ ይቀበላል ማለት አይደለም። ጁሊያኖ አሁን ባለው ኃይል ማፊያን መዋጋት እንደማይችልና በአንጻሩ እርዳታውን እንደሚሻም ያውቃል። የክርስትና አባቱን ሐሳብ ከተቀበለ ግን የዶን ክሮቼ ሎሌ ሆኖ መቅረቱ ነው። እሱ ግን ወይ ንክች አያደርገውም። የጁሊያኖ ቡድን አባላት ብዛት ወደ 30 ተጠጋ። አብዛኞቹ የፓሳቴምፖና የቴሮናቫ ቡድን አባላት የነበሩ ሲሆን ጥቂቶቹ ደግሞ እነ ጁሊያኖ ከእስር ቤት ያስፈቷቸውና መንግስት ይቅርታ እስኪያደርግላቸው ቢሸሸጉም ይብስ መፈለግ ስለጀመሩ አንድያውን ከጁሊያኖ ጋር ሆነን ብንታደን ይሻላል በማለት ወደ ቡድኑ የተቀላቀሉ ናቸው። አንድ ቀን በወርሃ ሚያዝያ ሞንቴሊፕሬ የሚገኙት የጁሊያኖ ወሬ አቀባዮች አንድ አደገኛ የፖሊስ ሰላይ የሚመስል ሰው ወደ እሱ ቡድን ለመቀላቀል እያጠያየቀ መሆኑን ነገሩት። ጁሊያኖም ሰውየውን አነጋግረው ሰላይ ሆኖ ካገኙት እንዲገድሉት፣ አለበለዚያ ወደ እሱ እንዲያመጡት ቴሮናቫንና ሌሎች አራት ሰዎችን ላካቸው። ከሰዓት በኋላም ቴሮናቫ እንደተመለሰ ሰውየውን አግኝተነዋል፣ ከመግደላችን በፊት ግን ምናልባት ልታነጋግረው ትፈልግ ይሆናል በማለት ይዘነው መጥተናል
አለው። ጁሊያኖ ባህላዊ የሲሲሊያውያንን የሥራ ልብስ የለበሰውንና ደልዳላ ሰውነት ያለውን ሰውዬ ሲያይ ሳቅ ብሎ
ወዳጄ፣ ሳይህ የምረሳህ መስሎ ይሆን? አሁንስ የተሻለ ጥይት ይዘህ መጥተሃል
ሲል ጠየቀው። ሰውየው ያኔ ፖሊስ ጣቢያ በትንሿ ሽጉጥ ሊገለው የነበረው የአስር አለቃ ካኒዮ ሲልቬስትሮ ነበር።
ምናልባት ላልጠቅማችሁ እችላለሁ። አመጣጤ ግን ከቡድናችሁ ጋር ለመቀላቀል ነው
አለ ሲልቬስትሮ ገጸ በረከት እንደሚያቀርብ ሰው ኮራ ብሎ። ጁሊያኖ ታሪኩን እንዲነግራቸው ጠየቀው። ከእስር ቤቱ አደጋ በኋላ ሲልቬስትሮ ኃላፊነትን መዘንጋት በሚል ውንጀላ ተከሶ ፓሌርሞ ጦር ፍርድ ቤት እንዲቀርብ ተደረገ። ክስ ሳይመሰረትበት በፊት ማርሺያሎ ራሱ በቅርብ ምርመራ ሲያደርግለት በነበረ ጊዜም ያስቆጣውና ጥርጣሬ ውስጥ የከተተው የአስር አለቃው ጁሊያኖ ላይ ያደረገው የመግደል ሙከራ ነበር። የተኩሱ አለመሳካት በጥይቱ ክልስነት እንደሆነ ተረጋግጧል። በዚህም መሰረት የአስር አለቃው ሆን ብሎ ሽጉጡን የተወጋ ጥይት ማጉረሱንና በዕለቱም የተደረገው የመከላከል ሙከራ ሁሉ ከአንገት በላይ እንደሆነና ለአደጋው መሳካትም የአስር አለቃው ጁሊያኖን የረዳው መሆኑን አመነ። ጁሊያኖ ንግግሩን በማቋረጥ
ጥይቶቹ ብልሹ እንደነበሩ በምን ልታውቅ ትችላለህ ብለው አሰቡ
ሲል ጠየቀው። ሲልቬስትሮ በስህተቱ እንደማፈር ብሎ ማወቅ ነበረብኝ። በእግረኛ ጦር ውስጥ የመሳሪያ አዳሽ ባለሙያ ነበርኩኝ ካለ በኋላ ትከሻውን ነቅነቅ አድርጎ
የዘነጋሁት ግን የቢሮ ሰው ከሆንኩኝ በኋላ ለኃላፊነቱ ስራዬ ብዙም ትኩረት ባለመስጠቴ ነበር። እናንተን ግን ልጠቅማችሁ እችላለሁ። መሳሪያዎቻችሁ በትክክል መስራታቸውን በማረጋገጥ፣ የተበላሸውን በማደስና በማስተካከል፣ የመሳሪያና የጥይት ማከማቻችሁ በደንብ ካልተጠበቁ ሊፈነዱና አደጋ ሊያስከትሉ ስለሚችሉ በተገቢው ሁኔታ እንዲጠበቁ በማድረግ እረዳችኋለሁ። በተጨማሪም ለተራሮች ላይ ውጊያ ተስማሚ እንዲሆኑ ቅርጻቸውን በመለወጥ ላገለግላችሁ እችላለሁ
አለ እንደዋዛ። ጁሊያኖ በጥሞና ካዳመጠው በኋላ ቀሪ ታሪኩን እንዲጨርስ አዘዘው። ሰውየውን በደንብ እያጤነው ሲሆን ምናልባትም ቡድኑ ውስጥ ሰርጎ የመግባት እቅድ ሊኖረው ይችላል። እንዳስተዋለው ፓሳቴምፖ፣ ቴሮናቫና ፒሾታም ቢሆኑ በፍጹም እንዳላመኑት ያስታውቃሉ። ሲልቬስትሮ በመቀጠልም
ሁሉም ሞኞችና ፈሪዎች ናቸው። ማርሺያሎ እስረኛ ጢቅ ብሎ የሞላበትን ካምፕ ያለ በቂ የሰው ኃይል ትቶ መሄድ ደደብነት እንደሆነ ያውቃል። ፖሊሶች እንደሆኑ ሲሲሊን የሚያዩት ልክ እንደ ቅኝ ግዛት ነው። ይህን አይነቱን አመለካከት ዘወትር ብቃወምም ያተረፍኩት ወቀሳና ክስ ብቻ ነው። ፓሌርሞ የሚገኙት ባለስልጣኖችም የማርሺያሎ ሰላዮች ስለሆኑ ያለባብሱለታል። ስለዚህም የቤላምቦ ካምፕ ከውጭ የተቀናጀ ታክቲክ በተጠቀሙ ብልህ ሰዎች ተሰበረ ከማለት ይልቅ ከውስጥ የተቀናበረ ድጋፍ የተደረገለት ቢባል ለእነሱ መልካም ገጽታ ይኖረዋል። ሆኖም ጦር ፍርድ ቤት አላቀረቡኝም። በምትኩ ከስራዬ በፈቃዴ እንድለቅ ነገሩኝ። ነገር ግን ከዚህ በኋላ ዳግመኛ የመንግስት ስራ እንደማላገኝ አውቄያለሁ። እኔ አንድ አገር ወዳድ ሲሲሊያዊ በመሆኔም በቀሪ ህይወቴ ምን ማድረግ እንደሚገባኝ ሳስብ ከእናንተ ጋር መቀላቀሉን አማራጭ የሌለው ጉዳይ ሆኖ አግኝቼዋለሁ
በማለት ንግግሩን ደመደመ። ጁሊያኖ ወደ ምግብ ማዘጋጃው ልኮ መብልና መጠጥ ካስመጣ በኋላ ከበታች አለቆቹ ጋር ውይይት ጀመረ። መጀመሪያ የተናገረው ፓሳቴምፖ ነበር።
ምን አይነት ሞኞች አድርገው ቢገምቱን ነው? እንግደለውና ወዲያ ወደ ገደል እንወርውረው። በቡድናችን ውስጥ ካራቢኘሪ አያስፈልገንም
አለ ከልቡ። ጁሊያኖ በ10 አለቃው እንደተማረከ ፒሾታ በድጋሚ ገባው። የጓደኛውን ስሜት ስለሚያውቅ በጥንቃቄ
እኔ ተንኮል ያለበት ይመስለኛል። ባይሆንም እንኳን ስለምን እንጨነቃለን? ምንጊዜም ጭንቀትና ጥርጣሬ ሊያድርብን ነው። ስለዚህ በእኔ አስተያየት መልሰን በሰላም እንላከው
ሲል ተናገረ።
ካምፓችንን አውቆታል። ጥቂት ሰዎችንም አይቷል። ቁጥራችንንም በቀላሉ ሊገምት ይችላል። ይህ ደግሞ በጣም ጠቃሚ መረጃ ይሆናቸዋል
አለ ቴሮናቫ በመቃወም። ጁሊያኖ ግን በዝግታ
እውነተኛ ሲሲሊያዊ ነው። ውሳኔው ለክብሩ ካለው ስሜት የመነጨ ነው። ሰላይ ይሆናል ብዬ በፍጹም አልጠረጥርም
አለ። ሁሉም በየዋህነቱ ተገረሙ።
ታስታውሳለህ? እስረኛ ሆኖ የማምለጫ ፋታ እንኳን ሳይኖረው ሊገድልህ ሞክሮ ነበር
በማለት ፒሾታ ኮስተር ብሎ አስታወሰው። ጁሊያኖ ግን እንዲያከብረው ያደረገው ይኸው ድርጊቱ መሆኑን አሰበ። ድምፁን ጎላ አድርጎም
ታዲያ ድርጊቱ የኩሩ ሰው መሆኑን ማረጋገጫ አይደለም? ተሸንፏል። ነገር ግን ተበቅሎ መሞት አለበት። ደግሞስ ምን ጉዳት እንዳያመጣ ነው። የቡድኑ አባል አድርገን እንከታተለዋለን። ያም ሆኖ በማንኛውም ነገር አናምነውም። እኔ ራሴ ለጉዳዩ ትኩረት ሰጠዋለሁ። ከዚያም ጊዜው ሲደርስ ፈተና ይሰጠዋል። በእርግጥ የፖሊስ ሰላይ ከሆነ እምቢ በማለቱ ልናረጋግጥ እንችላለን። ስለዚህ የእሱን ጉዳይ ለእኔ ተዉት
በማለት ውይይቱን ደመደመ። ያን ለታውኑ አመሻሽ ገደማ ሲልቬስትሮ የቡድኑ አባል እንዲሆን የተቀበሉት መሆናቸውን አበሰሩት። እሱም በእርጋታ
በማንኛውም ነገር ልትመኩብኝ ትችላላችሁ
አለ። ለሁለተኛ ጊዜ ጁሊያኖ ሕይወቱን እንዳተረፈለትም አልዘነጋም። ጁሊያኖ የትንሣኤ ዕለት ቤተሰቦቹን ለመጎብኘት ወሰነ። አስፓኙ የፖሊስ ወጥመድ ሊያጋጥም ይችላል በማለት ጉብኝቱን ተቃውሞ ነበር። በትንሣኤ በዓል ሰሞን አብዛኞቹ የሲሲሊ ሽፍቶች ለቤተሰባቸው ባላቸው ከፍተኛ ፍቅር ምክንያት ከተደበቁበት ወጥተው የሚሄዱበት ጊዜ በመሆኑ ለፖሊስ ደፈጣ አመቺና አብዛኞቹ የሚገደሉበት ወቅት ነበር። ነገር ግን የጁሊያኖ ታማኝ የወሬ አቀባዮች በካምፑ ያሉት አብዛኞቹ ካራቢኘሪዎች በበዓሉ ሰበብ እረፍት የወሰዱ መሆናቸውንና ማርሺያሎ ቤተሰቦቹን ጥየቃ ወደ ትውልድ ቦታው የሚሄድ መሆኑን አስታውቀውታል። ጁሊያኖ በቂ የግል ጠባቂዎቹን አስከትሎ የሚሄድ መሆኑን በመግለጽ ቅዳሜ ምሽት ሞንቴሊፕሬ ገባ። ለቤተሰቦቹ እንደሚመጣ አስቀድሞ ልኮባቸው ስለነበር በሚገባ ተዘጋጅተው ጠበቁት። እድሮ መኝታ ቤቱ ካሸለበ በኋላ በማለዳ ከእናቱ ጋር ወደ ቤተ ክርስቲያን ሄዱ። ስድስት የሚሆኑት የግል ጠባቂዎቹ ቤተሰቦቻቸውን ከጎበኙ በኋላ ቤተ ክርስቲያን እንዲገናኙ አስቀድሞ መመሪያ ሰጥቷል። ከእናቱ ጋር ከቤተ ክርስቲያን ሲወጣ ስድስቱ ጠባቂዎቹ ከአስፓኙ ጋር በር ላይ ሲጠብቁት ደረሰ። አስፓኙ ፊቱ በንዴት ግሏል። ቱሪ አጠገባቸው እንደደረሰም
ከሃዲ ጉድ አድርጎናል። ማርሻሎም ከፓሌርሞ ተመልሶ 20 ያህል ሰዎችን ይዞ እናት ዘንድ ያለ ስለመሰለው ቤቱን ከቦታል
አለው። ጁሊያኖ በችኩልነቱና ደደብነቱ ተናደደ። ዳግመኛ ግዴለሽ እንደማይሆን ለራሱ አረጋገጠ። ማርሺያሎና ሰዎቹ ይማርኩኛል ብሎ እንኳን አልገመተም። እንኳን እዚህ ሆኖና እናቱ ቤትም ቢሆን ጠባቂዎቹ እንደሚቋቋሟቸው፣ ከፍተኛ የደም መፋሰስ እንደሚፈጠርና ይህም የክርስቶስን በዓለ ትንሣኤ የሚያበላሽ እንደሚሆን አልዘነጋም። እናቱም ፖሊሶች ሲጠይቋቸው
እሱ እዚያው ቤተ ክርስቲያን መቅረቱን ነግረው ከሴራ ተባባሪነት ነፃ እንደሚሆኑ ነገራቸው። በተጨማሪም አሳብ እንዳይገባቸውና እሱና ባልደረቦቹም ስለታጠቁ አንዳችም ግጭት ሳይፈጠር በቀላሉ እንደሚያመልጡ፣ ፖሊሶቹም ደፍረው እንደማይከተሏቸው በማስረዳት አጽናንቶና ስሞ ተሰናበታቸው። እነ ጁሊያኖ ፖሊስ ሳያያቸው ወደ ካምፓቸው ከተመለሱ በኋላ ማርሺያሎ ስለ ጉብኝቱ እንዴት እንዳወቀ፣ ወሬ ያቀበለው ማን እንደሆነና በጠቅላላ ጉዳዩን ማጣራት እንደሚያስፈልግ ለአስፓኙና ለሌሎቹም ገለጸ። ወሬ አቀባይ ካለም ምናልባት ሌሎችም ሊኖሩ ስለሚችሉ የፈለገውን ያህል ጊዜ ቢፈጅና የወጣው ገንዘብም ቢወጣ ማወቅ እንደሚፈልግ በማስረዳት የክትትሉን ስራ ለአስፓኙ ሰጠው። አስፓኙ እንኳንና ዛሬ ያኔ በልጅነቱ ቂላቂል ፊት ያለውን የሞንቴ ሊፕሬ ጸጉር ቆራጭ አይወደውም። ፍሪሲላ እንዳሻቸው ጸጉር ከሚከረክሙት አስተካካዮች አንዱ ሲሆን አንዳንድ ጊዜ ዘመናዊ፣ ሌላ ጊዜ ደግሞ የገጠሬ ቁርጥን በመቀያየር በፋሽን አዋቂነቱ የሚኩራራ ነው። ሕፃናቱንም አስቀያሚና ሎሎ መሳይ ቁርጥ በመቁረጥ ያስቅባቸው ነበር። ስለዚህም አስፓኙ የኦሜርታን ሕግ ጥሶ ለፖሊስ መረጃ ያቀበለው ፍሪሲላ መሆኑን ሲያስታውቅ በደስታ እንደተሞላ ነበር። ማርሺያሎ በዛች ዕለት ጭፍን እርምጃ ያልወሰደውም የጁሊያኖን ለትንሣኤ በዓል መምጣት በመስማቱ እንደነበር አስፓኙ አስረዳው። ቱሪ ለቤተሰቦቹ መልእክቱን የላከው ከ24 ሰዓት በፊት ስለነበረ ግን ፍሪሲላ እንዴት ሊያውቅ ቻለ? ፒሾታ በወሬ አቀባዮቹ አማካኝነት ማርሺያሎ የተጠቀመበትን ዘዴ ደረጃ በደረጃ አውቆታል። ስለ ጉብኝቱ የሚያውቁት የጁሊያኖ ወላጆች ብቻ ስለነበሩ በቅድሚያ ያነጋገረው እነርሱኑ ነበር። ማሪያ ሎምባርዶ የአስፓኙ አካሄድ ስለገባቸው
ለማንም አልተናገርኩም። ከቤቴ እንኳን ሳልወጣ የዋልኩትም ለጁሊያኖ የዓመት በዓል ምግብ ሳዘጋጅ ነው
በማለት ባጭሩ አስረዱት። የጁሊያኖ አባት ልጃቸው ወደ ቤት በሚመጣበት እንደዚያ ባለ ቀን በጥሩ ሁኔታ ላይ እንደሚገኙ ለማሳወቅና አምሮባችኋል ይባሉም ዘንድ ወደ ጸጉር ቆራጩ ፍሪሲላ ዘንድ ጎራ ብለው ነበር። ፍሪሲላ ጸጉራቸውንና ጺማቸውን እያስተካከለ እንደ ልማዱ ጨዋታ ጀመረ።
ሲኞሬ፣ ወደ ፓሌርሞ ሄደው ልጃገረዶችን ሊጎበኙ አስበዋል ወይስ ትልቅ እንግዳ ከሮም ይመጣቦታል? ፍሪሲላ እንደሆነ ንጉሥ ፊት እንኳን ቢቀርቡ የማያሳፍር አይነት ቁርጥ ይቆርጦታል
እያለ ቀለዳቸው። የጁሊያኖ አባት ንጉሥ የሚለውን ቃል ሲሰሙ ቁጥብ ፈገግታ አሳይተው ሽማግሌዎች ነቃ ነቃ የሚሉት ለሌላው ሳይሆን ለራሳቸው እርካታ ብቻ እንደሆነ መልሰውለት ተለያዩ። ሽማግሌው ከዚያ ቀደም አፋድጧቸው ልጃቸው የሞንቴ ሊፕሬ ንጉሥ እየተባለ እንደሚጠራ በኩራት ሳይናገሩ አልቀሩም። ፍሪሲላም የበፊቱን ሁናቴና አሁን ሰውየው ንጉሥ የሚለውን ቃል ሲሰሙ ያሳዩትን ፈገግታ በማገናዘብ ጁሊያኖ እንደሚመጣ አወቀ። ማርሻሎ ሮኮፊኖ ዘወትር ጠዋት ጠዋት ጺሙን ሊላጭ ሲመጣ ከአስተካካዩ ጋር አንዳችም የሚያጠራጥር ጭውውት አያካሂዱም ነበር። አስፓኙ ግን ስለተጠራጠረ ሰላዮቹን ወደ ፍሪሲላ በመላክ እደጅ የሚቀመጠው ትንሽ ጠረጴዛ ላይ አብረው ካርታ እየተጫወቱ ወይን እየጠጡና ስለ ፖለቲካም እያወሩ እንዲሁም በዚያው የሚያልፉ ጓደኞቻቸውን በቀልድ መልክ እየተሳደቡና ከድርጊታቸውም ተካፋይ እየሆኑ እንዲቆዩ ላካቸው። ሰላዮቹ በሳምንት ውስጥ ብዙ ወሬ ሰበሰቡ። ፍሪሲላ ጸጉር ሲከረክምም ሆነ ሲላጭ ዘወትር የሚወዳትን የኦፔራ ዜማ ያፏጫል። አንዳንዴም ትልቅ የእንቁላል ቅርጽ ያለውን ሬዲዮኑን ከሮም የሚተላለፈውን ዘፈን ለመስማት ይከፍተዋል። ይህን የሚያደርገውም ከማርሺያሎ ጋር ሲሆን ብቻ ነበር። በዚያንም ወቅት አንዳንዴ ወደ ጆሮ ለጠፍ እያለ ሹክ ሲል ታይቷል። በትኩረት ለማያስተውል ሰው ጸጉር ቆራጩ የደንበኞቹን ፍላጎትና ምቾት የሚጠይቅ ይመስላል። አንዱ የአስፓኙ ሰላይ ግን ማርሺያሎ የሚከፍለውን የሊሬ ብዛት ተመልክቷል። ፍሪሲላ ኖቱን እንደታጠፈ የሚያስቀምጠው በተለይ ሰደርያ ኪስ ውስጥ ካለችው የኪስ ሰዓት ማስቀመጫ ውስጥ ነበር።
የአስፓኙ ሰላይና ጓደኛው ገንዘቡን እንዲያሳያቸው ሲያፋጥጡት ግን አሳያቸው። ገንዘቡ 10,000 ሊሬ ሲሆን ፍሪሲላም ላለፉት ወራት የሰራበትን በአጠቃላይ መቀበሉን እየማለ ተናገረ። ሰላዮቹም ያመኑት በመምሰል ትተውት ሄዱ። ፒሾታ በዚህ አይነት ሪፖርቱን አጠናቆ ፓሳቴምፖ፣ ቴሮናቫና የአስር አለቃ ሲልቬስትሮ ባሉበት አቀረበ። ተራራው ላይ ባለው ካምፓቸው እንዳሉ ጁሊያኖ ገደል ጠርዝ ላይ ቆሞ የሞንቴ ሊብሬን ከተማ ቁልቁል ይመለከት ነበር። ጸጉር ቆራጩ ፍሪሲላን ከልጅነቱ ጀምሮ ያውቀዋል። ትንሽ ልጅ ሳለ ጸጉሩን ሊከረከም በሄደ ቁጥርም ሳንቲም ይሰጠው ነበር። ሚስትና ልጁንም ያውቃቸዋል። ካደገም በኋላ እንኳን መንገድ ላይ ሲያገኘው ሳይቀልድበትና ስለ ወላጆቹ ደህንነት ሳይጠይቀው አልፎ አያውቅም። አሁን ግን የተቀደሰውን የኦሜርታ ሕግ በመጣስ ለፖሊስ ወሬ እያቀበለ ገንዘብ እንደሚቀበል ተረጋግጦበታል። ይህን ያደረገው ምን ያህል ቢንሆልል ነው? አሁንስ ጁሊያኖ ምን ያድርግ? በተጧጧፈ የጦርነት ሰዓት የመስክ ፖሊሶችን መግደል አንድ ነገር ሲሆን፣ በረጋ መንፈስ ለዚያውም ሽማግሌ ሰውን መግደል ግን ያስጨንቃል፣ ያሳስባል። ጁሊያኖ ገና የ21 ዓመት ወጣት ሳለ ለመጀመሪያ ጊዜ ስለሚያከናውነው የጭካኔ እርምጃ ሲያስብ አመነታ። ወደ ሌሎቹ ዞር ብሎ
ከፍሪሲላ ጋር ከልጅነቴ ጀምሮ እንተዋወቃለን። ያኔ የሚላስና የሚቆረጠም ነገር ይሰጠኝ እንደነበር አስፓኙም ታስታውሳለህ። እኔ እንደሚመስለኝ ለማርሺያሎ ሚስጥር ማቀበሉ ሳይሆን ተባራሪ ወሬም መንገሩ ይሆናል። ደግሞም እኮ ልክ ከተማ መምጣታችንን አዋይተ ነው እንደ ከዳን መቁጠር የለብንም። እንደዚህ ያለ ያልተረጋገጠ ወሬ አቀብሎስ ገንዘብ ሲሰጠው ማን እምቢ የሚላለ?
አለ ድጋፍ በመፈለግ። ፓሳቴምፖ የሞተ እንስሳ አይቶ ትንሽ ስጋ ከላዩ ለመቦጨቅ እንደሚጠብቅ ጅብ አይኑን አጥብቦ ያስተውለዋል። ቴሮናቫ ጅልኛ ታሪክን አውርቶ እንደጨረሰ ሕፃን በፈገግታ ይመለከተዋል። መልስ የሰጠው አስፓኙ ነበር።
ሸርሙጣ ቤት ውስጥ የተገኘ ቄስ ያህል ጥፋተኛ ነው
አለ ኮስተር ብሎ።
ማስጠንቀቂያ ልንሰጠው እንችላለን
ብሎ ጁሊያኖ ሁሉንም በየተራ ተመለከታቸው።
ከዚያም ወገናችን እናደርገውና በሚስማማን ጊዜ የተሳሳተ ወሬን እንዲያቀብል ማድረግ እንችላለን
አለ። ይህን እየተናገረ እንኳን ሳለ ስህተት በመስራት ላይ መሆኑ ይታወቀው ነበር። ፒሾታ በጣም ተናደደ።
ለምን ታዲያ አንተው ባለህበት አንድ ጆንያ እህል ወይም ዶሮ ቢጤ ስጦታ እናቀርብለትም? ቱሪ፣ የእኛና እዚህ አብረውን ያሉት ሰዎች ህይወት ሁሉ በአንተ ቆራጥ አመራር ይወሰናል። አንተ ታዲያ እንደ ፍሪሲላ ላለ ከሃዲ ይቅርታ ስታደርግ እንዴት ልንከተልህ እንችላለን? ይህኔ የኦሜርታ ህግ የጣሰው ሰው ማፊያ ቢሆን ኖሮ ከዚህ ባነሰ ጥፋት ልብና ጉልበቱን ጸጉር ማስተካከያ ወጋግራው ላይ ይሰቅሉት ነበር።
ይህንን ሰው በነፃ ከለቀቅነው እያንዳንዱ ስስታምና ከሃዲ ሁሉ ነገ የፖሊስ ወሬ አቀባይ ይሆናል። ከነዚህ አንዱ ደግሞ የእኛ መጥፊያ መሆኑ የማይቀር ነው አለ። ለጥቆ የተናገረው ቴሮናቫ ሲሆን የተናገረውም አመዛዝኖ ነበር።
ፍሪሲላ ደደብ፣ ስስታምና አጭበርባሪ ሰው ነው። ለጊዜው ሌላ ቢሆን ኖሮ እንደ መንደር ወሬ አቀባይ በቆጠርነውም ነበር። ይህ ሁኔታ ግን አደገኛ ነው። በዚህ ላይ ጥፋቱን ለማስተካከል የሚያስችል በቂ እውቀትም የለውም። ደግሞ እሱም ሆነ ሌሎች ዓላማ ቢስ እና ኃይለኛ እንዳልሆንን አድርገው ሊገምቱ ይችላሉ። አንተ ሞንቴሊፕሬ ያለውን የማፊያዎች እንቅስቃሴ የምትመለከተው በንቀት ነው። ነገር ግን የእነሱ አባል የሆነው ኩንታና የማያስብና ችኩል ሰው ቢመስልም በጣም በጥንቃቄ የሚያደባ እንደሆነ ማወቅ አለብህ።
ፍሪሲላን ከሞት ባነሰ ነገር ብትቀጣው ማፊያዎች ደካማ እንደሆንክ በማመን ይበልጥ ይፈታተኑሃል። ካራቢኘሪዎችም ይበልጥ ይዳፈሩናል።
ፍሪሲላ በሕይወት መኖር የለበትም
አለ። የመጨረሻዋን አረፍተ ነገር ሲናገር በቅሬታ ነበር። ጁሊያኖ በሚገባ አድምጧቸዋል። ሁሉም ልክ ነበሩ።
የፓሳቴምፖን አመለካከትና በልቡ ምን እያሰበ እንደሆነ ገምቷል። ፍሪሲላ ካልተገደለ ፓሳቴምፖን ፈጽሞ ሊታመን አይችልም። እናም ፍሪሲላ ለሌሎች ሁሉ መቀጣጫ ሊሆን በሚችልበት መንገድ መገደል አለበት። ጁሊያኖ አንድ ሀሳብ መጣለት። ወደ 10 አለቃው ዞር ብሎ ምን ታስባለህ? ማርሻሉ ስለ ወሬ አቀባዮቹ ሳይነግርህ አይቀርም። ታዲያን ጸጉር ቆራጩ ጥፋተኛ ይመስልሃል? ሲልም ጠየቀው። ሲልቬስትሮ ምንም ሳይመልስ ትከሻውን ነቅንቆ ዝም አለ። ሁሉም እንዳስተዋሉት የእሱ መናገር በፊት የታመነበትን ጉዳይ ማሟሟቅ በመሆኑ ክብሩን ይነካበታል። አለመመለሱም ቢሆን ፍሪሲላ ከማርሻሎ ጋር አንድ አይነት ግንኙነት እንዳለው ማሳወቂያው አንዱ ዘዴ እንደሆነም ተገነዘቡ። ጁሊያኖ ግን ይበልጥ እርግጠኛ ለመሆን የአስር አለቃውን በፈገግታ እያየ ይህ ወቅት አንተ ለኛ ያለህን ታማኝነት የሚገለጽበት ወቅት ነው። ሁላችንም ወደ ሞንቴሊፕሬ እንሄድና አንተ ከተማይቱ አደባባይ ላይ ትገድለዋለህ አለው። አስፓኙ በጓደኛው ጭካኔ ከልብ ተደሰተ። በጁሊያኖ ዘወትር እንደተደነቀ ነው። ምንም እንኳን ጨዋና ሩህሩህ ቢሆንም የኢያጎን ያህል ወጥመድ መዘርጋት እንደሚችልም ያውቃል። ጸጉር ቆራጩ ጥፋተኛ መሆኑን ባያምን እንዲገደል ባላደረገም ነበር። ሌላው ቀርቶ የአስር አለቃው እንኳን ፍሪሲላን ላለመግደል ከወሰነ ይህንኑ እንደ ማስረጃ ቆጥሮ ግድያውን ሊሰርዘው ወስኗል። ሲልቬስትሮ ግን ችምችም ጺሙን በእጁ እያሻሸ የሁሉንም ፊት በየተራ ከቃኘ በኋላ ፍሪሲላ ጸጉር በሚገባ ባለማስተካከሉ ብቻ እንኳን ሞት ይገባዋል፣ በጠዋት እዘጋጃለሁ ሲል መለሰላቸው። ንጋት ላይ አስፓኙ ጁሊያኖና ሲልቬስትሮ ወደ ሞንቴሊፕሬ ጉዟቸውን ጀመሩ። ከነሱ አንድ ሰዓት ቀደም ብሎ ፓሳቴምፖ ከ10 ሰዎች ጋር ሆኖ ወደ ከተማይቱ አደባባይ የሚያስኬዱትን መንገዶች እንዲዘጋ ታዟል። ቴሮናቫም ካምፕ ቆይቶ በተጠንቀቅ እንዲጠባበቅ ታዟል። እነ ጁሊያኖ አደባባዩ ሲደርሱ ገና ማለዳ ነበር። ጎዳናውና ጠባቡ የእግረኞች መንገድም በውሃ ተርከፍክፏል። እነ ጁሊያኖ በዛች በተረገመች ዕለት አህያ ያሰርሩባት በነበረችው ጉብታ ላይ ጥቂት ሕፃናት ይጫወታሉ። ጁሊያኖ ልጆቹ የሚያደርገውን ነገር እንዳያዩ ሲል ሲልቬስትሮ እንዲያባረራቸው ሲያዘው እሱም እንዳይመለሱ አድርጎ በቁጣ አባረራቸው። ጁሊያኖና ፒሾታ አውቶማቲክ ሽጉጣቸውን እንደያዙ ወደ ሱቁ ሲገቡ ፍሪሲላ የአንድ ሀብታም የመሬት ከበርቴ ሽማግሌ ጸጉር እየከረከመ ነበር። ሲያያቸውም ሀብታሙን ሊያፍኑ የመጡ ስለመሰለው በሰውየው አንገት ዙሪያ ያደረገውን ጨርቅ አንስቶ እንደ ስጦታ ፈገግ ብሎ አቀረበላቸው። ሽማግሌው በጦርነቱ ጊዜ ለጣሊያን ሰራዊት ከብቶችን በማቅረብ የከበሩ ነበሩ። ከወንበሩ ላይ በእርጋታ ብድግ ሲሉ ፒሾታ በእጁ ወደ አንድ ወገን ገለል እንዲሉ እያመለከታቸው
እኛ የምንጠይቀውን ዋጋ ለመክፈል በቂ ገንዘብ አይኖሮትም። እኛም ብንሆን በእርሶ የተነሳ ችግር ውስጥ መውደቅ አንፈልግም
ሲል በፌዝ አናገራቸው። ጁሊያኖ አይኑን ፍሪሲላ ላይ ተክሏል። በእጁ መቀሱን እንደያዘ ስለነበር
አስቀምጠው፣ የምንሄድበት ቦታ ጸጉር መቁረጥ አያስፈልግህም
ካለው በኋላ ወደ ውጪ እንዲወጣ አዘዘው። ፍሪሲላ መቀሱን መሬት ላይ ጥሎ ሰፊ ሞኛ ሞኝ ፊቱን ቀና በማድረግ ፈገግ ለማለት እየሞከረ
ቱሪ፣ ምንም ገንዘብ የለኝም። ሱቄንም ገና አሁን መክፈቴ ነው። ድሃ ሰው ነኝ
አለው። ፒሾታ ወደፊት በመራመድ ጸጉሩን ጨምድዶ ይዞ ከሱቁ ውጪ ሲልቬስትሮ ወደሚጠብቅበት ስፍራ ሲጎትተው ፍሪሲላም በጉልበቱ መሬት ላይ ተንበርክኮ
ቱሪ ቱሪ፣ በልጅነትህ ጸጉርህን ያስተካከልኩህን አታስታውስም? ሚስቴ ትራባለች፣ ልጄ የሚያምረው ህመምተኛ ነው
እያለ መጮህ ጀመረ። ፒሾታ ጁሊያኖን ሲያመነታ ተመለከተው። ጸጉር ቆራጩን በእርግጫ እየመታ
አፍህን ስትቀድ ይህን ማሰብ ነበረብህ
በማለት መልሶ ጮኸበት።
ለማርሺያሎ የተናገርኩት ስለ በግ ሌቦች ነበር። በሚስቴና በልጄ እምላለሁ፣ ስለ ቱሪ ምንም አልተናገርኩም
እያለ አለቀሰ። ጁሊያኖ ሰውየውን ሲመለከተው ልቡ በሐዘን የሚሰበር መስሎ ተሰማው። አሁን የሚያደርገው ድርጊት ለዘላለም ያጠፋዋል። ግን ደግሞ ምንም ማድረግ አይችልም።
ጸሎትህን እንድታደርስ አንድ ደቂቃ ሰጥቻለሁ
አለ ፈርጠም ብሎ። ፍሪሲላ ቀና ብሎ ሶስቱንም ተመለከታቸው። ምንም ርኅራሄ የሚታይበት ፊት የለም። እንደገና አጎንብሶ ትንሽ ጸሎት ካደረሰ በኋላ ቀና ብሎ ወደ ጁሊያኖ ተመለከተ።
እባክህ ሚስቴና ልጄ እንዲራቡ አታድርግብኝ
ሲል ሳግ በተናነቀው ድምፅ ተማጸነው።
የሚበሉት እንደማያጡ ቃል እገባለሁ
ካለው በኋላ ወደ ሲልቬስትሮ ዞሮ
እንግደለው
ሲል አዘዘው። የአስር አለቃው ትዕይንቱን ግራ እንደተጋባ ቅርዝዝ ብሎ ያስተውል ነበር። የጁሊያኖን የመጨረሻ ቃል እንደሰማ ግን የሽጉጡን ቃታ ሳበው። ጥይቱም የፍሪሲላን አካል ወደኋላ አንስቶ ጥርጊያው መንገድ ላይ ዘረረው። ደሙ በጎድጓዳ ስፍራ የነበሩትን የውሃ ጥርቅሞች ወደ ጥቁርነት ሲለውጣቸው፣ ከእነርሱ አልፎ የሄደው ደግሞ በመንገዱ ላይ መንኳለል ጀመረ። በአደባባዩ ላይ ለረዥም ጊዜ ጸጥታ ሰፈነ። ከዚያም ፒሾታ በርከክ ብሎ አስከሬኑ ደረት ላይ አንዲት ትንሽ ወረቀት አያያዘ። ማርሺያሎ ሲደርስ እንደ መረጃ የሚያገኘው ይህችን ወረቀት ብቻ ይሆናል። ሌሎቹ ባለሱቆች እንደሆኑ እንደ ወትሮ ምንም እንዳላዩ ይናገራሉ። ጥቂቶቹ ከየመደብራቸው ጓሮ ስራቸውን እየሰሩ ነበር። ገሚሶቹ ደግሞ ሞንቴ ዲኦራን የከበበችውን ውብ ደመና እየተመለከቱ ሲሆን የፍሪሲላም ደንበኛ ፊቱን ሳህን ውስጥ እየታጠበ ነበር። ሌላም ይህን የመሰለ ውሸት ይናገራሉ። ከዚህ ሁሉ ሰው ግን ወንጀለኛውን ለማወቅ በፍሪሲላ ደረት ላይ ያለችው ወረቀት በቂ ትሆናለች የምትለውም ጁሊያኖን የከዱ ሁሉ በዚህ አይነት ይሞታሉ ነበር።